ጤና ይስጥልን ያሬድ፣ እንደምን አለህ?
ሰላም ነው፣ እንደምን አላችሁ?
አለን ይመስገን። እንኳን ደስ አለህ ይባላል አይደለ? የጋብቻ ጊዜ ብዙ አልቀዘቀዘም። በቅርብ ያገባ ያው መቼም የመጨረሻው ነው መሆነው።
አመሰግናለሁ።
እንኳን ደስ አለህ ያልኩ የመጨረሻው፣ ከዚህ በኋላ ማንም አይልህም።
የመጨረሻው። አመሰግናለሁ በጣም።
ትዳር እንዴት ነው? እየሞቀ ነው ቤቱ?
ትዳር እንዴት ነው ብሎ ጠየቀኝ ሰው የመጀመሪያው ሰው አንተ ነህ።
እንዴት ማለት?
እንዳትጠይቁኝ ብዬ ነበር። ምክንያቱም ትዳር በቃ በብዙ ሰዎች ሲታይ ትዳር ቆንጆ ነው፣ ትዳር መልካም ነው።
እሺ
ያው እኛ ሀገር ባህሪ ሁልጊዜ መልካም ነገር ብቻ ነው የሚወራው እና ትዳር ግን ከዛ በላይ በጣም ከባድ ነው። ኃላፊነት ያለው በጣም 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 ከባድ ነገር ነው። ብቻህን የምትወስነው ነገር የለም። መብላትህ፣ መጠጣትህ፣ መልበስህ ሁሉ ቁጥጥር ውስጥ ነው የሚገባው። ደስ የሚል ስቃይ ነው።
እሺ ይሁን።
አዎ።
ያሬድ፣ ከተወዳጁ ድምፃዊ ብዙ ተከታይ ካለው ከቴዲ አፍሮ ልደት ጋር በተገናኘ ሐምሌ 4 ቴዲም ከእናንተ ጋር ልደቱን እንደሚያከብር ነው የሰማነውና በዋናነት ደግሞ እናንተ ቀኑን ደም በመለገስ ለማሳለፍ እንዳሰባችሁ ሰምቻለሁና የቴዲ አፍሮ ልደትን በዚህ መንገድ ለማሰብ እንዴት አሰባችሁት?
በጣም የሚገርም ነገር ይሄ group ኣችን ከቴዲ አፍሮ ከታሰረ ሰዓት ጀምሮ አንጋፋ የሆነ ማህበር ነው። ያሳሰበን የቴዲ አፍሮ መታሰር ነው። ተማሪዎች ነበርን ያኔ። እኔ ባልቻ ትምህርት ቤት ነበር የምማረው። ባልቻ ትምህርት ቤት ደግሞ ማለት ለፍርድ ቤት ቀርበ እና ያ ነገር ወደ ማረሚያ ቤት ሄደ። እዛ ማረሚያ ቤት ሳንቀጣጠር ነበር የምንገናኘው። ይሄ ማህበር ቀጠለ። የማህበራችን ስም ወደ ፍቅር ጉዞ ይባላል። በቴዲ አፍሮ ስም ነው የተሰበሰብነው። ኢትዮጵያን ለመውደዳችን ልባችን ነው። ሰንደቅ ዓላማችንን ለማክበሪያችን ደግሞ ክብራችን ነው። ቴዲ እንደዚህ ከቃላት በላይ ነው ለቴዲ ያለን ፍቅርና ቴዲ ያውቀዋል፣ የራሱ group ኡን ያውቀዋል። ቴዲ በዛ የቀጠለ ነገር ነው። ለምን ወደ በጎ አድራጎት ነገር አንቀይረውም በቴዲ ስም አለን። ተማሪዎችን እናስተምራለን። ልክ ቴዲ እድሜው በጨመረ ቁጥር አንዳንድ ተማሪ እንጨምራለን። አሁን 45ኛ ዓመቱን ነው የሚያከብረው። አንድ ተማሪ እንጨምራለን ማለት ነው። ስለዚህ 45 ተማሪዎች አሉን። ደብተር እስክሪብቶ የምንገዛላቸው የምናግዛቸው። ደም እንግዲህ በጣም ለብዙ ጊዜ የሰጠነው ደም በአመት 3 ጊዜ እንሰጣለን። በየሶስት ወሩ በየሶስት ወሩ።
እሺ።
ይሄ ግን አሁን በአሁኑ ሰዓት የደም ባንክ ከፍተኛ የሆነ የደም እጥረት አለበት። ስለዚህ ይህንን በማስመልከት ለየት ያለ መርሃ ግብር አዘጋጅተናል። ስለዚህ ቴዲ አፍሮ ሐምሌ 7 ልደቱ ነው። ነገር ግን እኛ ሐምሌ 7 ሮብ ቀን ነው የሚውልበት። እኛ ቀደም ብለን ሐምሌ 4 እሁድ ቀን የደም ልገሳ ፕሮግራም አዘጋጅተናል።
እንዳልከው ቴዲ አፍሮ በኢትዮጵያ ሙዚቃ ውስጥ ከሚነሱ ተወዳጅ ድምፃውያኖች መካከል አንዱ ነው። አበርክተውም በጣም ገዘፍ ያለ ነው። ዘንድሮ ከተወለደ 45 ዓመት ይሞላዋል። አብሯችሁ ነው ልደቱንም የሚያከብረው እንደሰማሁትና ምን ይመስላል ስሜታችሁ? ከዛ ባለፈ ደግሞ ቴዲ እንደምታውቀው ብዙ አድናቂዎች አሉት እዚህ አዲስ አበባ ብቻ ሳይሆን ክልል ከተሞችም። እለቱንስ እንዴት ነው ማሳለፍ ያለባቸው? ደም እንዲለግሱ ያነሳችሁት ሀሳብ ወደ ክልሎችስ እንዲዛመት መነሳሳት እያደረጋችሁ ነው?
እንግዲህ በተለያየ ቦታ የተለያየ ቴዲ አፍሮ አድናቂዎች አሉ። ከኛ በኋላ የመጡ በየክፍለ ሀገሩ አዋሳ ላይ እንደዚሁ ባህር ዳር ላይ ምናምን አሉ የቴዲ አፍሮ አድናቂዎች። እና ቴዲን መውደድ ማለት አገር መውደድ ማለት ነው ብለን ነው የምናምነው እኛ። ምክንያቱም የሆነ ጊዜ አንቀላፍተን ነበር። ኢትዮጵያዊነት መንፈስ ሊወጣብን የሚያነቃን እርሱ ነው። ኤርትራውያንን እንድንናፍቅ ወገኖቻችንን እንድናስብ የሚያደርገን፣ የሚያነቃቃን፣ የሚያበረታን፣ ተስፋ የሚሰጠን እሱ ነበረ። የሚወዳትን ኢትዮጵያ በማሰብ ሁሉም በያለበት ቦታ በጎ ስራ ቢሰራ፣ አሁን ክረምት ነው ጊዜው። ሌላ ሐዋሳና ባህር ዳር ያሉ ሰዎች አንድ በቴዲ አፍሮ ልደት ቀን ለአንድ ጎዳና ተዳዳሪ አንድ ብርድ ልብስ በሚል እያሰባሰቡ እንደሆነ ሰምቻለሁ። ስለዚህ በጎ ስራ እንሰራበታለን። ገብቷል። በኢትዮጵያ በአንድ ቀን የደም ልገሳ ሪከርድ የተያዘው 1025 ነው።
አዎ እሱን ላነሳልህ ነበር። አሁን በእለቱ ደም ነው የምትለግሱት። ቴዲ አፍሮ ደግሞ በጣም በርካታ አድናቂ አለው። ያለት ደም መስጠት ይፈልጉ ይሆናል እና መጨናነቅ አይኖርም? ምንድን ነው የታሰበው? ምን ያህል ሰው ነው በእለቱ ደም የሚለግሰው? ማለት ትልቅ እድል ይመስለኛል ለብሔራዊ ደም ባንክም።
አዎ ትልቅ ነገር ነው ያዘጋጀ ነው። ቴዲ እንግዲህ ከአድናቂዎቹ ወዳጆቹ እንኳን አዳራሽ ሳይበቃቸው ትኬት በጊዜ እያለቀ ነው የምትቸገረው። እንግዲህ ከደም ባንክ ጋር በደንብ ተነጋግረናል። እኛ ያሰብነው እስከ 1200 ሰው ይመጣል ብለን ነው እና የደም ልገሳው process ኡ በራሱ ብዙ ሰው እንዲሰጥ አያደርግም። ትመዘገባለህ፣ ትመዘናለህ፣ ጤና check ይደረጋል። ቶሎ ቶሎ በማድረግ ያሰብነው እኛ 1200 ደም ለጋሽ እናገኛለን ብለን ያሰብነው። ለዛም እንግዲህ surprise አለ። ቀድሞ ለመጡ 1200 ደም ለጋሾች ለእያንዳንዳቸው በጣም የሚያምር የቴዲ ፎቶ ያለበት ከኋላው የቴዲ ፊርማ ያለበት ቆንጆ ቲሸርት አዘጋጅተናል። ስለዚህ ቀድሞ ለመጡ 1000 200 donor ኦች ደም የሚለግሱ የቴዲ አፍሮን ሲዲ እንሰጣለን። ኢትዮጵያ የምትለውን ሲዲ በነፃ ማለት ነው።
በጣም ደስ ይላል። እኔ እንደውም እንደሰማሁት አንተም ታርመኛለህ እና ያው ብሔራዊ ደም ባንክ በዕለት ብዙ ሰው ደም እንዲሰጥ የሚያዘጋጅባቸው ፕሮግራሞች አሉ። እንዳልከው በሪከርድ ደረጃ ምን ያህል እንደመዘገቡ ባላቅም፣ ግን እናንተ ሪከርዱንም ለማሻሻል ያለመ ይመስለኛል። ማለት ብዙ ሰው ደም ሰጥቶ በዕለቱ ማለት ነው።
ሪከርዱ በኢትዮጵያ ቡናና በቅዱስ ጊዮርጊስ ደጋፊዎች መካከል መሰለኝ ያለው ሪከርዱ በአንድ ቀን ደም ልገሳ ማለት ነው።
አዎ፣ ምን ያህል ሰው ነበር የተሳተፈው ማለት ነው?
1025 ሰው ነው የተያዘው። 1025፣ 1030 ሰው ነው የተያዘው።
እሺ፣ እናንተ ወደ 1000።
እኛ ደግሞ ታላቁን የሙዚቃችን ለኛ የሙዚቃችን ንጉስ የምንለው ቴዲ አፍሮ በቴዲ ስም 1200 ደም ለጋሽ ይመጣ ብለን ነው የምናስበው። ያው ደም ባንክን አጨናንቀን ማለት ነው። በቂ ጠረጴዛ፣ በቂ የሕክምና ባለሙያ ያስፈልጋል እና እኛም ሙሉ ዝግጅታችንን ጨርሰናል።
ስለዚህ ሪከርዱን ለመስበር ነው እንግዲህ ታሪካዊ በሆነው የቴዲ አፍሮ 45ኛ ዓመት ልደት።
በዕለቱ ታሪካዊ ለማድረግ ነው። ቴዲ በ45ኛ ዓመት የልደት በዓል በሱ ልደት ቀን ሪከርዱን መስበር ነው የምፈልገው።
አዎ። በጣም ጥሩ። ያው እንደሚሳካ ጥርጥር የለንም። ምክንያቱም እንደምታውቀው ቴዲ በጣም በርካታ አድናቂ አለው እና እንደውም አዝኖ የሚመለሰው የሚበዛ ይመስለኛል። እንደው ዝም ብዬ ስገምት፣ ምክንያቱም
እንደዛ ነው አዝኖ የሚመለሰው። ምክንያቱም ደም ለግሰህ የምታውቅ ከሆነ ሰሌ ብዙ ጊዜ ዝም ብሎ አይደለም ደም የሚሰጠው። መጀመሪያ የአንተ ጤንነት ነው የአንተ ደህንነት ነው የሚታሰበው ከሚወሰደው ደም በላይ እና ጤና check ይደረጋል፣ ደም check ይደረጋል፣ ኪሎ አለ፣ ምዝገባ አለ።
አዎ አዎ፣ ምርመራ አለ። ልክ ነው።
በዛ process ውስጥ ነው የምንሄደው። 1200 ሰው ሰጥቶ ማታ እንግዲህ ሻምፓኝ የምንረጭ ይመስለኛል።
ሪከርዱን ያው ትሰብሩታላችሁ። ከዛ በኋላ ደግሞ እንገናኛለን። ያሬድ፣ ለነበረን ጊዜ ግን በጣም አመሰግናለሁ። ኦላን ይዞ እንጋብዝሃለን። ያው ወደ ፍቅር ጉዞ አይደለ? እሱን
አዎ፣ ብሔራዊ ደም ባንክ ስቴዲየም አካባቢ የሚገኘው እንገናኝ፣ ደም እንለግስ። ደም ህይወት ነው። በሚተካ ደም የማይተካ ክቡር የሰው ልጆችን ህይወት እንታደግ። ሐምሌ 7 የታላቁ ሙዚቀኛ የቴዲ አፍሮ ልደት ነው። በዚህ አጋጣሚ እንኳን ተወለድክ እንላለን። Thank you፣ አመሰግናለሁ።
እሺ አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁ ነው።